እዝነት ርህራሄ ጠፍቷል፣ ጭካኔ እየመጣ ነው። أعوذ بالله። በዚህ ጊዜም የአላህ አንተን እናመሰግንሃለን። في على كل حال ሲሉ አሁንም ምን ማለታቸው ነው? አንድ ሰው በታመመ ጊዜ ቢሆን አላህን ማመስገን አለበት። ጤነኛ በሆነ ጊዜም ቢሆን አላህን ማመስገን አለበት። ሁሌም አላህን ከማመስገን ሐምድ ከማድረስ ወደ ኋላ ማለት የለብንም። لأنه هو المتفضل على نعمائه سبحانه وتعالى። የሰጠንን ሁሉ ኒዕማ፣ በእኛ ላይ ያለ ሁሉ ኸይር ሰጪው ኻሊቁ ማን ነው? አላህ ነው። አላህ ጀለ ጀላሉሁ ለእኛ የሰጠንን ኒዕማ ብንገልጽ እንዲህ ነው ብለን የምንቆጥረው በቁጥር የሚገባ አይደለም። አላህ ብዙ ነገር አድርጎልናል ጀማዓ። ከእኒህ ኒዕማዎች ኸይራቶች መካከል እኛ የምናውቃቸው ግልጽ የሆኑ ኒዕማዎች አሉ። እኛ ደግሞ የማናውቃቸው ኒዕማዎች አሉ። በጣም ድብቅ የሆኑ እኛ የማናውቃቸው አላህ ብቻ የሚያውቃቸው። መሰለን እኛ ከምናውቃቸው ኒዕማዎች መካከል ይሄ እጃችን እግራችን እኮ ኒዕማ ነው። አንድ ሰው የእጅን ጥቅም የሚያውቀው እጁ ሲቆረጥ ነው። የአይኑን ጥቅም የሚያውቀው አይኑን ሲያጣ ነው። የዓፊያን የጤናን ጥቅም የሚያውቀው በሽታ ሲይዘው ነው። የሳንቲምን የገንዘብን ኒዕማ ጥቅም የሚያውቀው ገንዘብ ሲያጣ ድሃ ሲሆን ነው። የጥሩ ወንድምን ኒዕማ የሚያውቀው ጥሩ ወንድም ሲያጣ ነው። የሰዓትን የጊዜን ጥቅም የሚያውቀው በጣም ሲጨናነቅ ነው፣ ጊዜ ሲያጣ። ነገር ግን አላሁ ጀለ ጀላሉሁ ከሰጠን ኒዕማ ሁሉ በላጩና የመጀመሪያው ኒዕመቱል ኢስላም፣ ኒዕመቱ ዲን አልሐቅ፣ ሐቅ የሆነው ዲን የእስልምና ኒዕማ ነው። አላህ ከሚሰጣቸው ኒዕማዎች ሁሉ የመጀመሪያው እስልምና ነው። ሐባብና አላህ የቁል ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ። እኔ የሰጠኋችሁን ኒዕማ ብትገልጹ ብትዘረዝሩ አትጨርሱትም፣ ብዙ ነገር አድርጌላችኋለሁ አለ አላህ። ስለዚህ ዲን ያለው ሰው አሕባብና የአንቢያዎችን መንገድ አላህ የሰጠው ሰው ስብሓነሁ ወተዓላ ምንም ነገር ባይሰጥም ዲን ካለው ሐቅ የሆነ መንገድ ላይ ከሆነ ሀብት ንብረት ባይኖረውም፣ ሚስት፣ ትዳር፣ ልጅ ባይኖረውም፣ መጠለያ ቤት ባይኖረውም፣ በየመንገዱ እየወደቀ ቢያድር፣ የወዳደቁ ነገሮችን እየበላ ቢኖር ሐያቱን ሙሉ የዱንያን ችግር በሞት ይፋታዋል። ጀማዓ ሀብታም ነው ይህ ሰው። ዲን ከሌለው ግን፣ ሐቅ ከሌለው፣ የጀነትን ጎዳና ካልያዘ፣ ሀብት ንብረት ቢኖረው የፈለገውን ያህል ሰፋ ብሎ ቢኖር በዱንያ ከሞተ በኋላ የጀሃነም ነው። ይህ ሰው በጣም ደሃ ነው። ስለዚህ على الحقيقة ሐቅን የያዘ ሰው በጣም የታደለ ነው። የነቢያቶችን መንገድ የያዘ ሰው በጣም የታደለ ነው። የጥንቱን የመሻይኾቻችንን ዲን የያዘ ሰው የነ አንይን፣ የነ ዳንይን፣ የነ ሸንክይን፣ በጎጃም ስትመጡ የነ ሸኽ ሊበንን የነሱ መንገድ የያዘ ሰው፣ የሶሓበቶችን ዲን የተቀበለ ሰው፣ በዚያው ኑሮ በዚያው ጸንቶ በዚያው የሞተ ሰው ኢንሻአላህ የጀነት ነው። ነገር ግን ቢያልፍልን ቢሞላልን ሀብት ቢበዛ ንብረት ቢበዛ ጤነኛ ብንሆን ሐቅ ካልያዝን እስልምና ከሌለን የጥንቱን ሃይማኖት የማንይዝ ከሆነ ነገ ቀብሩ ስንገባ እሳት ነው ጀማዓ። ከዚያ በኋላም ለዘላለም የጀሃነም ነው። أعوذ بالله ያ ሰው የሚሆነው። ስለዚህ ነጃ መውጫችን አንቢያዎችን መከተል፣ እስልምና መያዝ፣ ሐቅን መውደድ፣ ለዲናችን ተቆርቋሪ መሆን። በዚህ ዘመን ለገንዘባችን ለዱንያ ለሳንቲማችን እንደምንጨነቀው ለዲናችን ብንጨነቅ ኖሮ ዲናችን እዚህ ደረጃ ይደርስም ነበር። አንድ ሰው አንድ ስንዝር መሬት ከተነካበት፣ አንድ ስንዝር አጥሩ ትንሽ ከተገፋና ከተነቀነቀ ራሱን መስዋዕት ያደርጋል። ወደ ክስ ይሄዳል፣ ወደ አዲስ አበባ ይሄዳል። እዚህም ግን ከተባለ ሌላም ቦታ ሊሄድ ይችላል። ህይወቱንም አሳልፎ ሊሰጥ ይችላል። ዲናችን ሲበላሽ፣ አስመሳዮች ሲበዙ፣ ሐቁ ውሸት ሲባል ውሸቱ ሐቅ ሲባል፣ የነቢያችን ዲን የእሳቸው ዲን አይደለም፣ አዲሱ ዲን ደግሞ የእሳቸው ዲን ነው ሲባል ውሸት ሲበዛ፣ እኛ ለዲን ብዙዎቻችን እየሰራን አይደለም። ይህ ደግሞ በጣም አደጋ ነው። ማመሳሰል ዲን ሲበላሽ እያየን ማስተካከል እየቻልን እኔ ምን አገባኝ ማለት ይህ አላህ የሚወደው ስራ አይደለም፣ አንቢያዎች የሚወዱት ስራ አይደለም። ስለዚህ በተቻለ መልኩ ኢንሻአላህ እኛም ዲን እንውደድ፣ ልጆቻችንም እናስተምር፣ ሀገር እናስተምር። ጠቃሚው ዒልም ነው። بارك الله فيكم።